ሰላም ለእናንተ ይሁን። ዛሬ የማሳየው አችሁ ተካውት ወይም ሰሉት የሚባለውን ሀለውያት አሰራር ነው። በጣም ተወዳጅና በጣም ደግሞ ትንሽም የሚያደክም ስራ ነው። ግን ቢሆንም አብረን እንሰራዋለን። ይህን የምትመለከቱት ጣሂን ወይም ደግሞ ዱቄት አስመር፣ طحين أسمر رقم 2 የሚሉት ነው ማለት ነው። ሁለተኛው ዱቄት ነው አለ። በጣም ደግሞ brown የሆነ የሳውዲውም አለ፣ እሱ አይደለም። ይህ رقم 2 የሚባለው ዱቄት አስመር ወይም ደግሞ ዝም ብሎ ለረመዳን እርዳታ የሚሰጣቸው እንትን ነው፣ ዱቄት ነው ማለት ነው። ቡኒው ወይም ፓራታ የሚጠቀሙበት ማለት ነው። በሱ ነው። ይህንን ነው እያማስኩት ያለሁት ማለት ነው። ይታመሳል። እንደምትመለከትኩት እያመስኩት ነው ያለሁት።
በእጥፍ ይብዛ። ዛሬ የማሳያችሁ ረመዳንንና ኢድን በማስመልከት ነው እና ሀለዋ ነው የምሰራላችሁ። ለዚህም የሚያስፈልገኝ ግብአት እዚህ ጋራ ሾሞር አለኝ። ይሄ ሾሞር ነው። ይሄ ትልልቁ ከሙን ማለት ነው። በሌላ ቋንቋ በእውነት አላቅም፣ እኔ ኢትዮጵያ ውስጥም አላቀውም፣ ግን ሸሙር ነው የሚባለው። ይሄ አለኝ አንድ ትልቅ ማንኪያ፣ እሱን እጨምራለሁ። ከዛን እዚህ ጋራ የንሱን አለኝ እና የንሱን ደግሞ ከሙን የሚመስለው ግን ከሙን ያልሆነ አረብ ቤት በጣም አለ፣ ይጠጡታል። እንደዚህ ይጠጣል። ይሄም ይጠጣል። ሁለቱም ይጠጡ ናቸው። ይህንን አምሰዋለሁ ማለት ነው። አሁን ጓደኞቼ ይሄንን እንፈጨዋለን፣ ቅመሙን ማለት ነው። ቅመሙን እንፈጨዋለን። أنا أسوي ቀላጣ واحد ملعقة ينسون، واحد ملعقة شمر። እሺ አሁን እዚህ ጋራ ዘይት ጨምራለሁ። ዘይት ጨምርና ይሄኛው ለውዝ አለ። አያችሁ፣ ይሄ ለውዝ ነው የሚሉት አረቦቹ። ይሄ ለውዝ አለኝ አንድ ኩባያ፣ واحد ኩባያ ለውዝ። ከዛ እናምሰዋለን ማለት ነው። Okay፣ ይሄ ሰምሰሚ ማለት ሰሊጥ ነው። እሱም አንድ ኩባያ፣ እሱንም አምሰዋለሁ። እሺ አሁን እዚህ ጋራ ባዶ እንትን አለኝ፣ ባዶ ምጣድ አለኝ። ስኳር ጨምራለሁ። አንድ ኩባያ፣ 2 ሲኒ፣ 3 ሲኒ፣ 4 ሲኒ፣ 5 ሲኒ ጨመርኩ ማለት ነው። خمسة فنجان 5 ሲኒ ስኳር ጨምራለሁ። ይሄንን እንግዲህ ከረሜላ ነው የማደርገው፣ ከረሜላ አደርገዋለሁ።
አንድ ሲኒ ውሃ ጨምሬበታለሁ እዚህ ላይ ማለት ነው። እንደዚህ አንተከትከዋለሁ ስኳሩ ላይ ብራውኑ እንዲሆንልኝና እንዲላቀቅልኝ ማለት ነው።
እንደምትመለከቱት ነው ከረሜሌ በጣም ቆንጆ ሆኗል። ከረሜላ ስለዚህ ጋዙን አጠፋዋለሁ ማለት ነው። አሁን ሁሉንም ይሄንን ያመስነው እንፈጨዋለን። ሰው ይቀላጣል፣ እንፈጨዋለን። እሺ አሁን እዚህ ጋር ዱቄቱን ያመስነውን ዱቄት እንነፋለን። እሱንም የምጨምረው እኔ አንድ ኩባያ ነው። ሁሉንም አንዳንድ ኩባያ መሆን አለበት። 1 ኪሎ ከሆነ ከሁሉም አንዳንድ ኪሎ ነው። Okay አሁን እዚህ ጋር እንደምትመለከቱት የፈጨነው ቅመም አለ፣ ሾሞርና የንሱኑ አለ ማለት ነው። እሱን ጨምሬ ከዛን እዚህ ጋር ቀረፋም አንድ ማንኪያ አለኝ። ሁሉም አንዳንድ ማንኪያ ነው፣ ትልልቅ ማንኪያ ማለት ነው። እሺ አሁን ወደ አሰራሩ ስንመጣ ማለት ነው እዚህ ጋራ መስቲካ አለኝ። መስቲካ በስኳር የቀጠቀጥኩት ነው። መስቲካ ካለ ጨምሩ፣ ከሌለ ችግር የለም። መስቲካ ጨምሬያለሁ፣ ግን ጣዕሙን ቆንጆ ያደርግላችኋል። መስቲካ ካለ ማለት ነው። ከሌለ ግን ችግር የለም። እዚህ ጋራ የፈጨሁትን ለውዙን ሁሉ ጨምራለሁ ማለት ነው። ይኸውላችሁ ልዩ ነው፣ ይሸታል። ሽታው በጣም ነው እንትን የሚለው የሚጠነክረው፣ ቆንጆ ሽታ አለው። ከዛ እናማስለዋለን ማለት ነው። በደንብ አድርገነው እናዋህደዋለን። ከዛም እዚህ ጋራ ስኳር አለኝ። ስኳር powder ማለት እዚህ ጋራ ግማሽ ብርጭቆ ኩባያ አለኝ ማለት ነው። نص ኩባያ ስኳር አለ። ከዛን እንደዚህ ካደረኩት በኋላ አሁን እዚህ ጋራ ምን አለኝ መሰላችሁ? ይሄ ከረሜላው ማለት ነው። ከረሜላውን እጨምራለሁ። ዋናው ይሄ ነው። ከዛን ከረሜላውን ጨምሬው እዚህ ጋር እንደገና ደግሞ ዘይት እጨምራለሁ። ዘይት olive oil ብትጠቀሙ ጥሩ ነው ካለ፣ ከሌለ ግን normal ዘይት መጠቀም ትችላላችሁ። Normal ስላችሁ የአረብ ሀገር ዘይቶች ቆንጆች ናቸው። ኮሌስትሮል ምናምን ጣጣ ጅንጀንካ የላቸውም። ማለት ቢኖራቸውም ይሄን ያህል አይደለም፣ እንደ ኢትዮጵያ አይደለም። ከዛ በደንብ አድርገን እናዋህደዋለን ማለት ነው። ዘይቱን ጠብ እያደረግንበት፣ ዘይት ራሱ አንድ ኩባያ ያስፈልጋችኋል። Olive oil ወይም ደግሞ ሌላ። ጓደኞቼ፣ አሁን እዚህ ጋር ምን እጨምራለሁ መሰላችሁ? እዚህ ጋራ nuts አለኝ ወይም ደግሞ ለውዝ ማለት ነው። እንደዚህ ኢትዮጵያ ውስጥ አለ፣ በዳቦ በምናምን ተቀብቶ ይበላል፣ እንደዚህ የሚጠጣል። ይሄንን ለውዝ እጨምረዋለሁ ማለት ነው። ለውዝ ካላችሁ ጨምሩበት፣ ግን አስፈላጊ ነው። ለውዝ ጨምሩ። ይሄ ለውዝ ማለት ነው። የትኛውም ሱፐር ማርኬት ነው የሚሸጠው፣ የትም nuts ነው የሚሉት፣ ወይ ደግሞ فول سوداني ይሉታል አረቦቹ፣ فول سوداني ነው የሚሉት። ከዛ ይሄንን እንጨምረዋለን። ለምን ይሄ የሚያደርገን እንትን እንዳይልልን፣ አንደኛ ጣዕም ማለት ነው፣ ሁለተኛ ደግሞ እንዳይደርቅብን ያደርግልናል ማለት ነው። አያችሁ፣ ስራው ትንሽ እንትን ነው፣ ከበድ ይላል፣ ግን በጣም ቆንጆ ነው። ደግሞ ረጅም ጊዜ ስለሚቀመጥ ተሰርቶ ምንም ችግር አይፈጥርበትም የመበላሸት። እንግዲህ ይሄን ይመስላል ማለት ነው። እንደዚህ በደንብ ነው ውስጡ የምናሸው፣ እሽት ነው የምናደርገው።
እሺ ጓደኞቼ፣ ይሄኛውን አያችሁ፣ ይሄ ገውዝ ነው። ገውዝ ማለት ይሄ ነው እና የተፈጨ ገውዝ ደግሞ እንጨምርበታለን ማለት ነው። ከዛ ይሄ ማለት ነው። ይሄንን እንደዚህ ፈቅፍቀን ነው መጨመር እንችላለን። ይሄ ቆንጆ ነው ለሀለዋ። ሀለዋ ሁል ጊዜ ይወዳል ገውዝ፣ ጀውዝ ይሉታል አረቦቹ። ሽታውም ልዩ ነው። ይሄ ኢትዮጵያ ውስጥ ይሸጣል፣ ሞልቷል። ለበርበሬ እናቶቻችን እሜ ትጠቀማለች። በዛ መልሰን ነው የምናድበለብለው ማለት ነው። አይቶ እንዴት እንደሚሸት ሽታው ራሱ በቃ ልዩ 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 ነው። ልዩ ሽታ ነው ያለው። ልዩ ጣዕም፣ ልዩ ሽታ። ክሬም ከረሜላው፣ ቸኮሌ እንትኑ፣ ጀውዙ፣ nuts ኡ፣ በዛ ላይ ሱዳኒ ለውዝ፣ ሱዳኒ ፉል ይህን ይመስላል።
እሺ፣ ይኸው እንደምትመለከቱት ነው። አሁን እናስተማምረዋለን እንደዚህ እያደረግን። የኔ ሴትዮ በፍቅር ነው የምትበላው፣ ለሻይ ጋዋ ማለት ነው። በፍቅር እና ወር 2 ወርም ይቀመጣል፣ አይበላሽም። انتو يقدر خلي 1 سنة، 1 شهر، 2 شهر، ماكو مشكلة، ما يجي خربانة። እና እንደዚህ እየተደረገ እያድበለበል ነው ማለት ነው። እንደዚህ እያድበለበል ነው። አያችሁ፣ ቅርጽ እናወጣለታለን ማለት ነው።
አሁን ሳህኔ ላይ ያደርጋለሁ። በዚህ ሳህን ነው የማደርገው እኔ። ይሄው ሀለዊያት ነው፣ ለኢድ ነው፣ እንዲሁም ደግሞ ለአፍጠር ጊዜ ይሆናል። እና ይኸው እንዳለ እዚህ ላይ ምንም ቀረ ማለት ነው፣ ዘይቱ ቀረ ማለት ነው። ግን ዘይት ያለ ዘይት ብዛት መስራት ስለማይቻል በእንደዚህ ይሆናል ማለት ነው። ከዛን አሁን ቅርጽ እናወጣለታለን። ይኸውላችሁ አሁን ቅርጽ ነው ይሄኛው፣ ለውዝ ነው የጠበስኩት ለውዝ፣ ቅድምም ግማሽ ጨምሬለት ማለት ነው። ከዛን ቅርጽ አውጣለታለሁ። እንደዚህ እያደረኩኝ ልክ የእንትን የምንድን ነው እንትን ምንድን ነው ስሙ የኦሮሞ ማለት ነው። ይሄ እንትን ቦርሳዋ እንደዚህ የምትያዝ የለም፣ እሷን ትመስላለች አያያዟ ማለት ነው። ምንድን ነበረ የምትባለው? ስሙንም አላውቀውም። እሷን ይመስላል እንትኑ የሆነ እንደዚህ በጨሌ ተደርጎ የሚሰራ ቦርሳ አለ ኢትዮጵያ ውስጥ ማለት ነው። የባህላችንን እሱን ይመስላል። አገልግል አገልግል፣ okay አገልግል። ይህን የመሰለ ቆንጆ ስራ ሰራውላችሁ እንደምትመለከቱት ነው። እና ይኸውላችሁ ግን አንድ ነገር ልነግራችሁ ፈልገው ነገር እንደ ይፈረካከሳል እንዲህ ስታስተካክሉት ማለት ነው። ስለዚህ እንዲህ ጫን ማለት አለባችሁ በደንብ እጃችሁን እኩል አድርጋችሁት፣ አያችሁት፣ እንደዚህ ጫን እያደረጋችሁት በጣም ነው የሚያምረው። ዛሬ ሴትዮ እኔ ቂጧ ነው የሚስቀው መቼስ 32 ጥርስ ካላት መቼስ ድዷው ለምን በጣም ነው የምትወደው፣ እንድሰራላት ትፈልጋለች። ስለሚያደክመኝ እኔ ግን አልሰራውም። ይሄ ነው አልሰራላትም። ኢድ ሲመጣ ግን እሰራለሁ። ሁሌ ለኢድ እሰራለሁ። ይሄው የኢድ ስራ ነው ማለት ነው። እንደዚህ ጫን ማለት አለባችሁ ይላችሁ። ይሄንንም ስታደርጉት ጫን በሁለት እጃችሁ ነው እንደዚህ ይዛችሁት እንጂ ያለዚያ ትክክል አይመጣላችሁም። እሺ ልክ እኔ እንደሰራሁትኝ እንዳሳመርኩትኝ ላይመጣላችሁ ሊፈረካከስ ስለሚችል ማለት ነው። እዚህ ጋር ደግሞ ዘይት ሊተርፍ ሊኖረው ይችላል ወይስ ከዛ ይኸው እዚህ ጋራ በክሊኔክስ ማለት ነው ዘይት ሊኖረው ስለሚችል እንትን ነው ዘይቱ እንዳለ ወጪ ነው የጨመራችሁት ዘይት ይወጣል። እሺ ወጥቶ እንደዚህ እንትን ትሉታ ቅድም እንዳሳየዋችሁ ማለት ነው። ይሄን ይመስላል እንግዲህ ይሄን የመሰለ ቆንጆ ሀለዋ wow! ቲጂ Arabian Food subscribe፣ like፣ comment፣ share share አድርጉልኝ። እንዴት እንደሚያምር አትጠይቁኝ። ይኸው የኢትዮጵያ አገልግልን ሰራው ማለት ነው። በጣም ወድጀዋለሁ። እሺ እንደምትወዱት ተስፋ አድርጋለሁ። ይኸውላችሁ አሁን እዚህ ጋራ ምን አለኝ መሰላችሁ? ሰምሰሚ ያለኝ ለ decor ብቻ ማለት ነው። ዝም ብዬ ነው ያደረኩት ያመስኩት የቅድሙ የታመሰው ሰምሰሚ ማለት ሰሊጡ ማለት ነው። ያምራል አይደለም? እንደዚህ በቃ ለ decor እንደዚህ አድርጌዋለሁ ማለት ነው። ዛሬ ዳንስ ነው። ያምራል።